ቅዳሜ ከሰዓታችን ቀጥሏል። በህይወት መስመር ላይ የተጠፋፉ ሰዎች እዚህ ይቀርባሉ። ታሪካቸውን ይነግሩንና አብረን እናፋልጋለን። በዚህ የምትረዱንን በድጋሚ ሁልጊዜም እንደምንለው ልናመሰግናችሁ እንወዳለን። እንግዶቻችን እነማን ናቸው የሚለውን በቅድሚያ እንተዋወቅ።
እኔ ይመር ድንቁ እባላለሁ።
አቶ ይመር ድንቁና
ማርታ ቡልቻ።
ማርታ ቡልቻ። መልካም።
ያው እንግዲህ ለሁለት ሆናችሁ ስትመጡ ሁለታችሁንም የምትጋሩበት አንድ ሰው ልትፈልጉ እንደመጣችሁ ማወቅ ችለናል። ያው ማርታ እናትሽን፣ አቶ ይመር ደግሞ የእርስዎን እህት አይደል? ታሪኩን ያጫውቱን እስኪ ከማን ጀምር?
ከኔ እንጀምር። መልካምነሽ ድንቁ ጉደታ ትባላለች። በጅማ ዞን ሰጠማ ወረዳ ጋትራ ከተማ ነው የተወለደችው። በ1961 ዓ.ም. ነው የተወለደችው። እዛው ጋትራ ከአንደኛ እስከ ስምንተኛ ክፍል ትምህርቷን ስትከታተል ቆይታ ወደ አጋሮ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተዛውራ ትመጣለች። እዛ ትምህርት ቤት እያለች ከመምህሯ ጋር ትግባባና ያው የትዳር ትመሰርታለች። ትዳር ከመሰረተች በኋላ ሁለት ልጆች፣ አንድ ወንድ ልጅና አንድ ሴት ልጅ እሷን ከወለደች በኋላ ወንዱ ኤርሚያስ ቡልቻ ይባላል። እሷ ደግሞ ማርታ ቡልቻ ነው የምትባለው። ወንዱ ልጅ 4 ዓመት ከሆነው በኋላ እሷ ደግሞ 2 ዓመት ሆኗት እያለ ድንገት ባልታሰበ አይነት ሁኔታ በ1990 ዓመተ ምህረት ከቤት እንደወጣች ቀረች። የደረሰችበትን አጣን። ከ1990 እስከ 94 ዓመተ ምህረት ድረስ ቤተሰብ ዘመድ ሁሉ ሲፈልግ ነበር። በጋዜጣ፣ በደብዳቤ፣ በሚዲያም ሲነገር ቆይቶ ነበር። በተለይ የኔ ታናሽ ወንድም፣ እሷም ታናሼ ናት። ከእሷ ቀጥሎ ያለው ወንድሜ አሁን በህይወት የለም። አብዛኛውን ጊዜ ጊዜውን ያጠፋው እሷን በመፈለግ ነበር እና ሁኔታዎች አልተሳኩም። እስካሁን ድረስ እንግዲህ በፍለጋ ላይ ነበርን፣ ልናገኛት አልቻልንም። አሁን ደግሞ ልጆች ደረሱ። ሲደርሱ የማንነት ጥያቄ ተነሳ። ያው ደካማ አባትና እናት አላት። እነሱም ቢሆን አላረፉም።
የእርሱ እናትና አባት አሉ?
አሉ። አዎ፣ ማለት ፍለጋውን አላቋረጡም፣ ግን አልቻልንም፣ ማግኘት አልቻልንም። ይሄ በጎ ስራችሁን ደግሞ ስናይ ሁልጊዜ በዚህ መስመር ልናገኝ እንችላለን ብለን ነው በዚህ አቅጣጫ ልንመጣ የቻልነው።
መልካም። ማርታ፣ እናትሽን እንግዲህ ታሪክ ሰምተናል ከአጎትሽ። ማን ጋ አደግሽ? ከዛ በኋላ ከአባትሽ ጋር ነው ያደግሽው?
አይ፣ ከአያቶቼ ጋር።
አሃ፣ ከአባትሽ ጋር የማደግ እድል አልገጠመሽም?
አልገጠመኝም።
ቀድሞ ተለያይተው ነበር ከእናትሽ ከመጥፋታቸው በፊት?
አልተለያዩም። ኧረ አልተለያዩም። አባቴ አልፈለገኝም። እዛው አጋሮ ነው የሚኖረው።
እሺ።
በ26 ዓመቴ ነው በቀደም ዕለት ፎቶዋን ፍለጋ ሄጄ እሱን ያገኘሁት።
አዎ፣ ተገናኝታችሁ አታውቁም?
ተገናኝተን አናውቅም። አዎ፣ በ2 ዓመቴ ነው አያቶቼ ጋር የወሰደኝ።
ከወንድምሽ ጋር አንድ ላይ?
ወንድሜ አልፎ አልፎ ይሄዳል እሱ ጋር፣ ከእሱ ጋር ይተዋወቃሉ። እኔን ግን አያውቀኝም። ከ2 ዓመት በኋላ።
አያቶችሽ ማለት የእናትሽ እናትና አባት?
አዎ።
ሌላ አካባቢ ያሉ ጅማ።
አዎ።
ስለዚህ ከአጋሮ ተወለዳችሁ፣ እዛ አደጋችሁ የተወሰነ እስከ እድሜያችሁ ድረስ፣ እናትሽ እስከሚጠፉ ድረስ። ከጠፉ በኋላ አባት ወስደው ወደ ጅማ ወሰዷችሁ ማለት ነው። ስለዚህ አባታችሁንም አታውቂም ነበረ?
አባቴንም አላውቀውም። ገና በቀደም ለታ ነው በ26 ዓመቴ ፎቶዋን ፍለጋ ሄጄ ነው እሱን ያገኘሁት።
አሉ እዛው አጋሮ ከተማ?
አሉ።
ማን ይባላል ወሎ?
ቡልቻ።
ቡልቻ፣ ቡልቻማ?
ቡልቻ አሚሳ።
አሚሳ።
ቡልቻ አሚሳ። መልካም። እንግዲህ ይህንን በጣም አጥብቀን የምንጠይቀው ምንድን ነው፣ እሳቸውን ደግሞ የሚያውቁ ሰዎች እናትሽንም የማወቅ እድላቸው ከፍተኛ ስለሆነ፣ መምህርም ስለሆኑ ብዙ ሰው ሊያውቃቸው ይችላል በሚል ነው። መልካም። ተገኘ የእናትሽ ፎቶ አባትሽ ጋር?
አባቴ ጋር አልተገኘም። አባቴ እኔ ጋር ፎቶ የላትም ምናምን ሲለኝ በዛን ሰዓት ፎቶ ምናምን የለም አለ። ከዛ እኔ የተማረችበት ትምህርት ቤት ሄጄ ከዶክመንቷ ጋር ነው አብሬ ያገኘሁት ፎቶዋን።
ራስ ደስታ ነው የተማሩት? አጋሮ ራስ ደስታ።
አዎ፣ ቀበሌ 6 ነው። እዛ ነው የተማረችው እስከ 10።
አሁን የገረመኝ የእናትሽን ፎቶግራፍ እንግዲህ አባትሽ ጋር ለመፈለግ ሄድሽ፣ ግን ቤተሰብ ጋር አልነበረም እናንተ ጋር?
አዎ፣ በዛ ዘመን እንግዲህ ያው የፎቶግራፍ ያው ቴክኖሎጂውም እንደዚህ ያለ አይነት ሁኔታ ስላልነበረ ፎቶግራፍን ተጠንቅቆ የሚያስቀምጥም አካል ቤተሰብም የለም። ያው እኛም ደግሞ ትንሽ ያደግነው ለስራ ጉዳይ ወደ ተለያየ አቅጣጫ ሄደናል። እኔ ለምሳሌ ከዛ ወደ አርሲ አካባቢ ነው ስራ ላይ ያለሁትና ከጠፋችን በኋላ እንኳን 1990 ዓመተ ምህረት ላይ ስትጠፋ እንኳን ቆይቼ ነው የሰማሁት በደብዳቤ ወይ ደግሞ እንደዚህ።
ስልክ ሞባይል ስልክም ስለነበረ ይሄ ቶሎ ቶሎ የመገናኘቱ መረጃ የመለዋወጥ ነገር የለም።
አልነበረም። በዛ case ነው።
መልካም። በእርግጥ አንተ የወንድምነት ስሜት ይኖርሃል ስለ እህትህ።
እውነት ነው።
ማርታን እናውራት ብዬ ነው ትንሽ ስለ ናፍቆት፣ ስለ እናት ናፍቆት። እናትሽ ምን አይነት ሰው ትመስልሻለች? እንግዲህ ፎቷም የለም፣ ቤተሰብ ጋር የለም። እርግጥ ነው ይገርማል ጸጌ፣ እውነት ነው።
በጣም።
ቤተሰብ ጋር የለም፣ አባትሽም ጋር አልተገኘም። ስለዚህ አንቺ ምን አይነት ትመስልሻለች እናትሽ?
ምን እያሰብሽ አደግሽ ስለሷ?
እናቴ ጥሩ የሆነች ይመስለኛል። በቃ ለሰው የምታስብ፣ ከራሷ ይልቅ ለሰው የምትኖር፣ ያሉት አጋጣሚዎች እንትን ብሏት ጥላን ስለሄደች በዚህ እንትን አልላትም። እኔ እናቴን በጣም እየፈለግኩኝ ነበር እስከዛሬ ራሱ ዝም አላልኩም። እንዲህ በሚዲያ ምናምን ወጥቼ ስላልፈለግኳት ነው እንጂ እናቴን ለማግኘት በጣም ጓጉቻለሁ። እንግዲህ በቃ ነገር በቃ ስለ እናቴ በጣም ጥሩ ነገር ነው የማስበው። አሁን የእናቴን ፍቅር ብቻ ነው የምፈልገው። ሌላ ምንም ነገር ያጣሁት ነገር የለም። የእናቴን ፍቅር ብቻ ነው ያጣሁት።
ምን ሰማሽ ግን? ለምን አንድ ላይ መኖር አልቻሉም ወይ? እናትሽ ለምን ጥለውሽ እንደሄዱ የሰማሽው ነገር አለ ምናልባት?
አይ ምን ጠይቄዋለሁ። ሰፈርም እዛ እኛ የተወለድንበት ቦታ ጥሩነቷን ነው የሚያወሩት ሁሉም።
አጋሩ ማለት ነው።
አጋሩ ላይ አዎ፣ በቀደም ዕለት ስሄድ በቃ ሁሉም ስለሷ ጥሩነት ነው የሚያወራው። ከሰው ጋር ትግባባለች። ከእሱ ጋርም ተጣልታ አይደለም የወጣችው።
ምን ሆነው ይሆን?
እንግዲህ እኔ እንጃ፣ ምንም ጥል እንዳሌለ ያወራል። ለእሱም ሰውም ያወራል። ጥል የላቸውም። እንዲሁ ዝም ብላ ነው የወጣችው።
አባትሽ ስለምንድን ነው እስከዛሬ ልጄ ብላ ያልፈለጉሽ?
አባቴ ብዙም የተመቸው አይመስለኝም። እሱም ችግር ውስጥ ያለ ይመስለኛል እንዳየሁት። ደግሞም ከእሱ ጋር ስለጠፋች ፍራቻም አለ መሰለኝ። እንዴት ጠፋሽ ምናምን እጠየቃለሁ ምናምን የሚለው ነገር እሱንም አስፈርቶታል መሰለኝ።
አሁን አግብተው ወልደዋል። ሌላ ወንድም እህት አሉሽ?
አዎ። አዎ።
ከአባት የሚወለዱ ማለት ነው። መልካም።
ፎቶግራፏን ለመጀመሪያ ጊዜ ስታዩ አሁን ቅርብ ጊዜ ነው ያየሽው?
አዎ።
የሳልሻት አይነት ሰው አገኘሽ ወይስ?
አዎ፣ ልክ እንደ ሳልኳት ነው። ፎቶዋን ሳይ ደግሞ በቃ የበለጠ ልክ እሷ እንዳገኘው ነው የተሰማኝ።
መልካም።
ምናልባት እንግዲህ አሁን ከ90 ዓመተ ምህረት ማለት በጣም ሩቅ ጊዜ ነው አይደለ?
24 ዓመት።
24 ዓመት እና በዚህ ጊዜ ውስጥ ምንም አይነት ፍንጭ የሰማችሁት ነገር የለም?
ምንም ወደዚህ ገባች ወደዛ ወጣች የሚል እንኳ ምንም የለንም እስካሁን። ብዙ አስበናል፣ ብዙ ታግለናል፣ ግን ፍንጭ ሊሰጠን የሚችል አካል አላገኘንም።
ስትሰሙ በዛ ሰዓት እንግዲህ በጠፋች ሰዓት በስንት ሰዓት ወጣች? ጸብስ ነበር ከቤት ወይስ ምን ብላ ነው የወጣችሁ ከቤት?
አሁን ጎረቤቶቿንም ጠይቀናል። በወቅቱ በተለይ እናት አባቴ ሁኔታውን ለማጣራት የበለጠ ከኔ የተሻለ ነገር ሞክረዋል። በህይወት ዘመናቸው አንድ ቀን ተጣልተው አያውቁም ባልና ሚስቶቹ፣ ባለትዳሮቹ። ልጆችም ሲወልዱ በሰላም ነው፣ በፍቅር በደስታ ነው የሚኖሩት የነበረውና ወጣች። እንደውም ቡና አፍልታ ሊጠጣና ወደ ስራ ሊሄድ ያሰበ ሰው ነው የሚጠብቅ የነበረውና ግን ያንን አልጠበቀም። በአጋጣሚ ልብሷን የተወሰነ ነገር ይዛ ወጣች። እሱ እሷን ታቅፎ ነው ቁጭ ባለበት ነው ያጣት እህታችንን ማለት ነው።
መልካም። እንግዲህ አንዳንድ ጊዜ ያው ከሰው በላይ አምላክ ብቻ ስለሆነ እዛ ያለውን እውነተኛውን ትክክለኛውን በወቅቱ ያለውን ነገር ወይም በእነሱ ዘንድ ያለውን ነገር አምላክ ነው የሚያውቀው። ሰዎች የሚያውቁት ድረስ ግን ሄዳችኋል። ዋናው ነገር እንኳን አባትሽን አገኘሽ። ቀላል ተስፋ አይደለም። አባትሽም ደግሞ እናትሽን በመፈለግ ይረዳሉ ብለን እናስባለን። የአካባቢ ሰዎችም ያጋሩ ሰዎች እንግዲህ የማርታን እናት እንድታፋልጉ አደራ ለማለት እንወዳለን። ለእናትሽ መልእክት አስተላልፊላቸው። ምናልባት ይህን ፕሮግራም ሊያዩ ስለሚችሉ መልእክት አስተላልፊላቸው እና እንጨርስ። ስማቸውን ጠቅሰሽ።
እናቴን በጣም ወዳታለሁ። እናቴን ማግኘት እፈልጋለሁ። ከእሷ የምፈልገው የእናትነትን ፍቅር ብቻ ነው። ያለችበት ሁና አለው እንድትለኝና እንድትገኝልኝ እፈልጋለሁ። እኔ ምንም ነገር ያጣሁት ነገር የለም የእሷ ፍቅር እንጂ።
ስማቸውን ጥቀሽና።
መልካምነሽ ድንቁ ጉደታ።
እህታችንን እንወዳታለን። ደካማ አባትና እናት አላት። እነሱም ደግሞ መቼም ያው ሰው ከማይቀረው ቦታ ሊሄዱ የተዘጋጁ ናቸው። ለእናትና ለአባቷም ስትል ካለችበት ባለችበት ሁኔታ ውስጥ እኛ እንፈልጋታለን። ልጆቿም የማንነት ጥያቄ ነው ያለባቸው፣ የእናትነት ፍቅር ነው ያላቸው። ምናልባት ለእናት በልጆቿ አትጨክንም። ምትችል ከሆነና ካለችበት በምንም አይነት ሁኔታ ውስጥ ይሁን እኛም ወንድሞቿና እህቶቿ ብዙዎች ብዙ ነን፣ እንወዳታለን። ፍቅራችንን አልጨረስንም። ባለችበት ሁኔታ እንደው እዚህ ጋር አለሁ ብትለን እንወዳለን። እንዲሁም ደግሞ ተመልካቾችና አድማጮች ባለበት ያሉትን የሰሙትን ነገር ለእናንተም እንዳላችሁትን ለእናንተም ለእኛም ሊያደርሱን ቢችሉ ብለን ነው ይህችን መልእክት ላስተላልፍ ፈልጌ ነው። አመሰግናለሁ።
መልካም፣ እንግዲህ ያለውን ሁሉ ሰምተናል። ታች በተመለከተው ስልክ ቁጥር መረጃዎች እንድታደርሱን አደራ ለማለት እንወዳለን። ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ።